ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይበረታልና ይላል እንግዲህ ቃሉ። ወገኖች እንቀጥል ቃሉ። ወንድሞች ሆይ መጠራታችሁን ተመልከቱ። መጠራታችሁን ተመልከቱ። እንደ ሰው ጥበብ፣ እንደ ሰው ጥበብ ልብ በሉ። አሁን ሰው እንደሚሰብከው በጥበብ ይገኛል ይገኛል እንደሚለው ሳይሆን እግዚአብሔር ጥበበኞች ሆኑ፣ ብዙዎች ኃይለኞች ሆኑ፣ ብዙዎች ባላባቶች ሆኑ፣ ብዙዎች አልተጠሩም። በቃ በዚህ መንገድ የሄዱ አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር አያችሁ፣ የዓለምን ሞኝ ነገር መረጠ። ሞኞቹን እንደኛ አይነቶቹን ምስኪኖቹን ከየሜዳው መረጠ እግዚአብሔር። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። ይኸውላችሁ ኃያሉን መረጠ ይላል፣ ሊቁን መረጠ ይላል፣ ባለጠመንጃውን መረጠ ይላል፣ ንጉሱን መረጠ ይላል፣ የትኛውን መረጠ ይላል? ደካማ ነገርን መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር መረጠ። በቃ ንቃችሁን የለም እንዴ? የት ናቸው እነዚህ ምንድን ናቸው እያላችሁ የምትሉን እኛ አሁን ጥሩ ምስክር ነን። እኛ የኢትዮጵያ ዓለም ብርሃን ምናምን ምንድን ናቸው እነዚህ? ከየት የመጡ ናቸው? ስንት ሊቅ፣ ስንት ጠበብት፣ ስንት ምሁር፣ ስንት ዲያቆን መምህር ነኝ ምን ነኝ እያለ ሚዲያውን መሬቱን ምድሩን ያጣበበ ሁሉ ሞልቶ እነዚህ ከሜዳ በቀል የሚሉ አሳሳቾች ምናምንቴዎች፣ ከንቶች፣ አንዳንዶች ምዶች ምናምን ይሉናል። ምን ብቻ የማይሰጡን ስም የለም። ይህ ሁሉ ቢባልም የመረጠው እግዚአብሔር ማንን ነው እንደዚህ የምንባለው? አያችሁ፣ የተናቀውን ነው እግዚአብሔር የመረጠው። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ይላል። እንግዲህ ይሄ ነው። ይኸውላችሁ ልብ በሉ። ኢትዮጵያና ኢትዮጵያዊነት ለምን ተመረጡ? መልሱ ከላይ ያየኸው ነው ባጭሩ። አንተ የናቅሃቸውን እግዚአብሔር አከበራቸው። ዓለም አልሰማ አለ። በዓለም ስሌት ሀያላን ማለት አሜሪካ G7 የምትላቸው ወይም G20 የምትሏቸው ናቸው። የዲያብሎስ ሀያላን ማለት ነው። ዲያብሎስ ያነገሳቸው ሀያላን መንግስታት ሁሉም በምድር ላይ ያሉ ዛሬ በሙሉ አንድም የእግዚአብሔር መንግስት የለም፣ ምንም የለም። ሙሉ በሙሉ የዲያብሎስ መንግስታቶች ናቸው። ምድር ሙሉ በሙሉ የሸፈኑት 195 ሀገር 200 ሀገር ይባል እንደዚህ ነው ያሉት። ሁሉም ግን የዲያብሎስ ልጆች ናቸው። በእነሱም ታምነው በእነሱም የሚተዳደረው አብዛኛው ማለት ትችላላችሁ የዲያብሎስ ታማኝ ነው። ህዝቡም ራሱ በተለያየ እምነት ውስጥ ገብቷል። ካቶሊክ፣ መናፍቅ፣ እስላም፣ ሽንቶይዝም፣ ሂንዱይዝም ምን ቁጥር ስፍር የሌለው ሞልቷል። ከዛ የተረፈው በዘረኝነት፣ ከዛ የተረፈው ደግሞ በተለያየ በእውቀቱ በምኑ በአምልኮ ባዱ በትብታቡ በተለያየ ተተብትቦ ሙሉ በሙሉ ተይዟል። እጅግ ጥቂት ሰው ነው እግዚአብሔርን ፈርቶ የሚኖር በእውነቷ መንገድ ላይ የሚሄድ። ምሳሌ ኢትዮጵያ ለምብርሃን የእምነት ጀግናዋ ኢትዮጵያና ተዋህዶ ናቸው። በኢትዮጵያዊነት ማህፀን በብርሃን ተኮትኩተው ያደጉ። አዎ ዛሬ ኢትዮጵያን አፈርሳለሁ ተዋህዶን አጠፋለሁ ብለህ የዘራኸውም የማፍረስ ርቀት ይሄው እየታየ ነው። የአሜሪካ፣ የአውሮፓ፣ የቻይና፣ የመላው ዓለም ሀያላን በሙሉ የአረቡ ዓለም በሙሉ በዲያብሎስ ትእዛዝ ኢትዮጵያ ተዋህዶ እምነት እንዲጠፉ እንዲፈርሱ ከወያኔ ቀጥሎ በአብይ አህመድ የሚመራ አፍራሽ ግብረ ኃይል አደራጅተው ይኸው ሀገሪቱን እያፈረሱ እያተራመሱ እየፈጁ እያቋሉ ይገኛሉ። ሰዓታቸው አልቃለች። ግን ያው ዲያብሎስ የላካቸው ስለሆኑ እስትንፋሳቸው እስከሚዘጋ ድረስ ከክፉ ስራቸው እስካሁን ድረስ አልተመለሱም። እንደዛው እንደጸኑ ናቸው። ተመልከቱ፣ ኢትዮጵያን፣ ኢትዮጵያዊነትን፣ ተዋህዶን ነክቶ መኖርም ሆነ መዳን የሚባል የለም። ዓለም ጣጧን የምታዩት በሙሉ ይኸው ነው ውጤቱ። ከምታፈርሷት ኢትዮጵያ ጋር ስላሴ ስላሉ እናንተ ትፈርሱ ዘንድ ሆነ ጉዞውን ይዛችኋል።
አፍራሽ ኃይላችሁ በጥፋቱ እስካለ ድረስ እናንተው ፈርሳችሁ አልቃችሁ አፍራሽ ግብረ ኃይላችሁም ዓይናችሁ እያየ ጥንቅቅ ብሎ ታይቶ በማይታወቅ እሳት ተበልቶ ሞትን እየለመነ ይደመደማል። ኢትዮጵያ ውስጥ ታዩታላችሁ። መዝሙር 73 74 በቅንፍ ውስጥ ከ13 እስከ 15 ምን ይላል? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። መድኃኒት ማን ናት? ኢትዮጵያ። ለረከሰው ለጠፋው በሽተኛና የዲያብሎስ ተጠዋሪ ለሆንከው ማርከሻዋ ኢትዮጵያዊና ኢትዮጵያዊነት ነው። አንተ ባህርን በኃይልህ አጸናሃት። አንተ የእባቦችን ራስ በውሃ ውስጥ ሰበርህ። ልብ በሉ። በመላው ዓለም ያለህ የዲያብሎስ ልጅ የቀደመው እባብ ልጅ ትሰበራለህ፣ ትጠፋለህ። ይሄ ቃሉ ነው። አንተ ባህርን በኃይል አጸናሃት፣ አንተ የእባቦችን ራስ በውሃ ውስጥ ሰበርህ ይላል ቃሉ። አንተም የዘንዶውን ራሶች ቀጠቀጥህ፣ ትቀጠቅጣቸዋለህ፣ ታጠፋቸዋለህ ማለት ነው። ለኢትዮጵያ ሕዝቦች ሰዎች አያችሁ፣ ለኢትዮጵያ ሕዝቦች ሰዎች ኢትዮጵያዊነትን ላነገሱ፣ ተዋህዶን ላነገሱ፣ በእግዚአብሔር ለሚታመኑ፣ ፈቃዱን ላወቁ ምግባቸውን ሰጠሃቸው። በእናንተ ሞት መጥፋት ኢትዮጵያ ኢትዮጵያዊነት አሸንፋ ሰላሟን አግኝታ በትንሣኤው ትነግሳለች። አንተ ምንጮችንና ፈሳሾችን ሰነጠቅህ፣ አንተ ሁልጊዜ የሚፈሱትን ወንዞች አደረቅህ ይላል ቃሉ። እንግዲህ መዝሙር ዳዊት ላይ ታገኙታላችሁ። እንግዲህ ወገኖቼ ኢትዮጵያዊነት፣ ኢትዮጵያ ተዋህዶ እምነት የተዋሃዱ የተጋመዱ የማይነጣጠሉ የተቃወማቸውን የሚደመስሱ የሚያጠፉ የእግዚአብሔር ጣቶች ወይም እጆች ናቸው። እነዚህን ኃይለ ቃሎች አቃልሃል፣ ንቀሃል፣ አልተቀበልክም። በእነሱ መስፈሪያነት ተለክተህ ትደመሰሳለህ። ኃይለ ቃሎቹን ዛሬም ስማ፣ ዕጣህን የሚወስኑ ናቸውና። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዥ። ይህንን ተቀብለሃል? አልተቀበልክም? ታውቀዋለህ? አታውቀውም? ንቀዋል አይደል? አዎ። አሁን ይህንን እውነት ትሰማለህ ብለን እኛ ትሰማለህ ብለን አይደለም የምንናገረው፣ ነገር ግን የተፈረደብህ በምን ምክንያት እንደሆነ እንድታውቅ ብቻ ነው። ርዕሱ ረጅም ነው። ወደፊት እድሉ ካለ እንመለስበታለን። ሌሎቹም ተጓዳኝ ርዕሶች ለዛሬ አዘጋጅተን ነበር ወገኖቼ። ነገር ግን በመግቢያው እንደጠቀስኩላችሁ ውሳኔውን ለመግለጽ አዘግይተን ነበር ወደኋላ። ድጋሚ ትዕዛዝ በዚህ ዝግጅትና በዚህ ቀረጻ መሃል ስለመጣብን ድጋሚ ትዕዛዝ መጣብን። እንግዲህ ትምህርቱን ወደ ማጠፉ ሄደናል። አዎ፣ ወደፊት እግዚአብሔር ከፈቀደ ትምህርቱን እንቀጥላለን። ግን ጊዜ ያለቀ ይመስላል። ውሳኔውም ከበድ ያለ ነው። እስከ ዛሬ ከሰማነው እንግዲህ የከበደ ነው። ብዙ ጊዜ እንደነገርናችሁ እኛ እግዚአብሔር የወሰነውን ነገር እየገለጽን አንዳንዴ ልባችን ውስጥ እግዚአብሔር የተከለው ፍቅር ነውና ሕዝብ እንዲድን እያልን ውሳኔ እየጣስን በትዕግስት አሁንም ተመለሱ፣ አሁንም ኑ ንስሐ ግቡ እያልን ጩኸት አብዝተን ነበረ። በጣም ብዙ ጊዜ የዘጋነውን እየከፈትን የዘጋነውን እየከፈትን ራሳችንም እየተገሰጽንበት ብዙ ዋጋ እየከፈልንበት እዚህ ሰዓት ደርሰናል። ዛሬ ግን ይሄ የለም። ብርቱና እጅግ ከባድ ውሳኔ ነው። ብዙውን ጊዜ ዓለም በፍርድ መያዟን ተናገረ። ምልክቶቹም እንደ መልእክቱ እየተፈጸሙ ነው። ግን ትውልዱ አስተዋለ? ሰማ? አልሰማም። እኛ በተደጋጋሚ ስለ እምነት መርከባችን ገልጸናል። እንደ ኖህ ለንስሐ ጠርተናል። ብዙውን ጊዜ የተዘጋውን በር ቃላችንን በማጠፍ ደጋግመን ተመለሱ ብለናል፣ ኑ ግቡ ብለናል። ዛሬም አላርም ብሎን ጮህን። ጭራሽ ንቀትና ፌዝ ነገሰ። እንግዲህ ስማ አዳም ዘር፣ ዛሬ ከጸባዖት በወጣው ውሳኔ መሰረት ከአብርሃሙ ሥላሴ በተሰጠ ጥብቅ ውሳኔና ትእዛዝ መሰረት እኛም ይችን ውሳኔና ትእዛዝ አንዲች ብለን እማናልፋት እናንተ ቀይ መስመር እንደምትሉት የሆነ ነው።